ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
የ66 አብዮትን ያመጡት ጥያቄዎች ሁለት ነበሩ። አንዱ የኢትዮጵያ ተራማጆች ጥያቄ የመሬት ስሪቱን ችግር መፍታት፣ ሁለተኛው የብሔረሰቦች መብትን የማስከበር ጉዳይ ነበሩ። ለእነዚህ ጥያቄዎች እውቅና ለመስጠት የተሞከረው በደርግና እንደዚሁም በኢህአዴግ አገዛዞች ነው። የደርግ መንግስት ችግሩን ለማየት ሞክሯል። በኢህአዴግ በኩል ግን ዘለግ ያለ ውሳኔ ተሰጥቶበታል። ለዛሬ የመሬት ጥያቄውን ትተን የብሔር ብሔረሰቦች መብት ጥያቄን መሰረታዊ መነሻ፣ ታሪካዊ አካሄድና እንዲሁም ይህ ጥያቄ ህጋዊ መሰረት ያገኘባቸውን ዓመታት እንዲሁም በዚህ ጉዳይ ላይ የወቅቱን ውይይትና የወደፊቱን አካሄድ በመመልከት ዛሬ በሸገር ውይይት እናካሂዳለን። ለውይይቱ የጋበዝነው አቶ ስሜነህ አያሌው የታሪክ መምህርና ተመራማሪ ነው። የሸገር ካፌም ደንበኛ ነው። ስሜነህ እንኳን መጣ፣ እንኳን በዚህ ጉዳይ ተገናኘን።
እንኳን ደህና ቆያችሁ። እኔም በጣም ደስ ብሎኛል በዚህ ጉዳይ ለመነጋገር ስለመጣሁኝ ስለተጋበዝኩ።
እንደውም አንዱ ትችት የተሰጠው ፍቺ በህገ መንግስቱ ላይ ራሱ ብሔር ማን ነው፣ ብሔረሰብ ማን ነው፣ ህዝቦች ህዝብ ማን ነው የሚለውን እንኳን በትክክል ፍቻ አለመስጠቱን እንደ ህጸጽ ያነሱታል።
አዎ እውነት ህዝብ ማለት አዎ
ደግሞም ትክክል ነው። እስከዛሬም ድረስ ይሄ አልተፈታም።
በጣም ትክክል
የብሔር ብሔረሰቦች መብት እስከ መገንጠል የሚለው ውሳኔ የደገፉት የሚኖሩትን ያክል ስጋታቸውን የገለጹም አሉ። ምክንያቱም ይሄ ተንከባሎ ዛሬም ድረስ ስለሚመጣ እርስ በርስ ያፋጀናል፣ ጥያቄው አንድ ቦታ አይቆምም የሚሉ ስጋት የነበራቸው ሰዎች አሉና አሁን ያለውንም ችግር አንድ ላይ ይኸው ያልነው ሆነ አይነት በሚል ነገር ሊተነትኑና ማስረጃ ሊጠቅሱበት ይፈልጋሉ።
እውነት ነው
ይህንን ማንሳት ተገቢ ይመስላል።
ይመስላል።
እንግዲህ ይሄ እዚህ ላይ ሀሳብ መስጠት ከፈለግ ትችላለህ። ግን በህገ መንግስቱ ላይ በተለይ በ1987 ነው የመጨረሻውን ህገ መንግስት ብናየው የብሔር የብሔረሰቦችና ህዝቦች የስልጣን ምንጭነትና ባለቤትነትን በግልጽ ያስቀምጣል።
ትክክል።
ግን ደግሞ ዛሬም ድረስ ጥያቄዎች ይመጣሉ። ቅድም የትርጓሜውን ነገር አንስተናል። ማን ነው ብሔር፣ ማን ነው ብሔረሰብ የሚለውን እንግዲህ ከዚህ ጋራ ሌሎች አዳዲስ ጥያቄዎች ደግሞ ይመጣሉ። ክልሎች በዋና ብሔር ላይ የተመሰረቱ መሆናቸው፣ በፖለቲካ ራስን ማስተዳደር የሚለው ውሳኔ ጥሩ ሆኖ ምን ያህል ራስን ማስተዳደር ተቻለ አንዱ ጥያቄ ነው። አዳዲስ ደግሞ minorities አነስተኛ ህዝቦች መፈጠራቸው በየክልሎች ውስጥ፣ ይሄ ደግሞ አንዱን ለመግፋት አንዱን ለማስወጣት ለማባረር በር መክፈቱ፣ እነኚህ ሁሉ እንግዲህ በብሔሮች መካከል ያለው ፉክክር፣ ኢህአዴግ የተደራጀበት መንገድና የማህበራዊና የኢኮኖሚ መሰረቱ፣ በተለይ ኢህአዴግ የአርሶ አደሩ ፓርቲ ነኝ ይላል፣ አንድ ቦታ የረጋ ማህበረሰብ መሆኑ እና ቅድም ያነሳኸው የአርብቶ አደሮች ህዝቦች የተሰጠው ግምት፣ የልማት አካሄዱና ይሄም ደግሞ ለልማት በሚል እንደገና ተጨማሪ መፈናቀልና መነቀልን ማስከተሉ እነዚህ ሁሉ ናቸው አደለ?
አዎ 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 እምልሽ አንቺ ብዙውን ነገር ያልሽ ይመስለኛል እና ደግሞ በጣም ውስብስብ የሆነ ጥያቄ እንደሆነ መቼም ግልጽ ይመስለኛል።
እንግዲህ እና እዚህ ላይ እስቲ ሀሳብ ስጥ።
አሁን ቅድም ካነሳሽው የብሔር ብሔረሰብ ብሔር ብሔረሰቦች ህዝቦች ነው አይደለም የሚለው፣ በሶስቱ መካከል ያለው ተመሳሳይነት፣ ልዩነት ምንም አይነት explanation የለም።
አዎ
ምንም አይነት ማብራሪያ የለም። በሶስቱ መካከል የተዋረድ ልዩነት አለ። የሚያስጠረጥሩ ጉዳዮች አሉ።
አሉ። አዎ
ማንን ነው ህዝብ የምትሉት? ማንን ነው ብሔር ብላችሁ የምትጠሩት? እንግዲህ ይሄ በጣም it's actually ትንሽም አሳዛኝ ነገር ነው። በማህበረሰብ መካከል እንደዚህ አይነትን distinction ማምጣት እኔ ተገቢ አይመስለኝም፣ ግን ግልጽ አይደለም። በመካከላቸው አንዱ ወደ ሌላው ቀስ እያለ በዝግመተ ለውጥ ነው የሚደርሰው የሚል ጥያቄም ሊያስከትል ይችላል።
ቁጥር ነው፣
ስለማን ነው የምትርሰው? የቁጥር ጉዳይ ነው።
የመሬት የቆዳ ስፋት ነው፣
አዎ የመሬት የቆዳ ስፋት ነው። እንደገና ደግሞ ሰፋሪ የሆነ አራሽ ህዝብን ነው ብሔር assume የሚያደርገው። እነዚህ የሚሉት ጥያቄዎች ይመጣሉ። በጣም አስፈላጊ ጥያቄዎች ይመስሉኛል። ምክንያቱም ቅድም ከአርብቶ አደሩ አንጻር በተለይ በተናገርሽው ረገድ ይሄ በጣም አስፈላጊ ይመስለኛል። ይሄ ትልቁ ጥያቄ ነው። ስለዚህ ይሄ explain መደረግ ያለበት ያልተደረገ ነገር በኢትዮጵያ 1987ቱ ህገ መንግስት ላይ ማለት ነው።
ህገ መንግስት ነው።
ከዛ በኋላ የተደረጉ የፖለቲካ ውይይቶችም ላይ የለም። ይሄ ኢህአዴግ በዚህ ጉዳይ ላይ ግልጽ መሆን አይፈልግም ወይንም አይደለም፣ ሁለቱም ሊሆን ይችላል። የብሔር ብሔረሰቦች ራሳቸውን የማስተዳደር መብት እስከ መገንጠል የሚለው ነገር እንደ ቅድም እንዳልሽው በጣም contentious፣ በጣም አከራካሪ አጨቃጫቂ የሆነ ነገር ነው።
እና አንዳንድ ሰዎች ቅድም እንዳልሽው ደግሞ ይሄ clause እዛ ውስጥ መግባቱ፣ ህገ መንግስት ውስጥ መግባቱ ኢትዮጵያን ለከፍተኛ አደጋ ያጋልጣታል፣ ሉዓላዊነቷ፣ territorial integrity ዋን፣ የድንበሯን ትልቅ አደጋ ላይ ይጥለዋል፣ ሀገሪቱ ልትከፋፈል ትችላለች፣ እንደዚህ የሚል ጥያቄ የሚያነሱ አሉ። ግን በጣም interesting የሆነ ነገር አሁን የምናይ ይመስለኛል። ማዚ፣ እስቲ እንደው አንቺ ተሳስቼ ከሆነ አርሚኝ። አንድ ወዳጄ የሚለኝ ብዙ ጊዜ እና ብዙ ጊዜ ስናወራ ይሄንን ነገር ይለኛል። አይገርምህም? የዚህ ራስን በራስ የማስተዳደር መብት እስከ መገንጠል የሚለው ነገር አሁን በዚህ ጊዜ invoke እያደረጉት ያሉት ክፍሎች በጣም ትንሽ ናቸው።
እውነት ነው።
አሁን የሶማሌ ክልል በዚህ ይከሰስ ነበር አይደለ? ብዙ ጊዜ በጭራሽ የዚህ አይነት ፍላጎትም interest ም እንዳለ ONLF አዎ፣ የት እንዳለ እናውቃለን አይደል?
ነው። አዎ።
በጣም interesting ነው በዚህ ጊዜ ማለት ነው። እንግዲህ ሌላው ደግሞ ከኦነግ ጋር የሚያያዝ በኦሮሚያ አካባቢ ይሄ ችግር አለ ተብሎ ይታሰብ ነበረ ለረጅም ጊዜ አይደል? አሁን ይሄ ችግር ብዙ ያለ አይመስለኝም።
የለም።
እና በጣም interesting ነገር ነው ያ clause መግባቱ።
ትክክል ነበር ማለት ነው።
ምናልባት አሁን መቼም የዚህ የመገንጠል threat I don't think ትልቅ threat አይመስለኝ።
የለም፣ አይደለም።
እና በጣም interesting ነው። አየሽ፣ አሁን ይህንን በደንብ ብናስበው ነገርየውን ማለት እና I don't know፣ ማሰብ ይኖርብናል። ሌላ የጠየቅሽኝ ጥያቄ የብሔር ጥያቄን ህብረ ብሔራዊ የሆነ ፌዴራሊዝም ፈቶታል የሚል ነው። በብዙ መንገድ በብዙ ጥንካሬዎች የሚገኙበት ህገ መንግስት ይመስለኛል። አንደኛው ደረጃ ኢፍትሐዊ የሆነ ታሪካዊ የሆነ ኢፍትሐዊነትን ለመፍታት፣ በብሔር ዙሪያ፣ በብሔር ግንኙነት ዙሪያ የነበረን ታሪካዊ ኢፍትሐዊነት ለመፍታት ጥረት ያደረገ የመጀመሪያ አይደለ፣ ህጋዊ መሰረት ያለው፣ መዋቅራዊ expression ያለው የመጀመሪያው መንግስት ነው አይደለ? ከ1983 በኋላ የመጣው መንግስት እና recognize አድርጓል ኢፍትሐዊነቱ እንዳለ፣ ይሄ ጥያቄ በጣም አስፈላጊ important የሆነ ጥያቄ እንደሆነ አበክሮ የሚገልጽ ህገ መንግስት ነው። በዚህ እኔ plus ልንሰጠው፣ አንድ right ልንሰጠው ይገባ ይመስላል። ሌላው ነገር ደግሞ ከዚህ ጋር ተያይዞ መጀመሪያ አንዳንድ ጥንካሬዎቹን እናውራ። ሁለተኛው ደግሞ distributionist የሆነ logic አለው አይደለ እንዴ? ከማዕከላዊ መንግስት በጀት ለተለያዩ ክልላዊ መስተዳድሮች ይሰጣል አይደለ እንዴ?
አዎ።
በጀቱ የሚመደበው ወይንም አዎ፣ ቀመር አለው።
ቀመር አለው።
ኦሮሚያ በጣም ሀብታም ስለሆነ እሱ የበለጠ ማግኘት አለበት በሚል ቀመር ሳይሆን እንደ አንድ አገር ህዝብ ሁላችንም አንድ ላይ ተባብረን ወደ አንድ ቋት resource ኣችንን አምጥተን ከዛ እንደሚያስፈልገን መከፋፈል አለብን የሚል በጣም ተገቢ የሆነ distributionist logic በውስጡ አለው እና እነዚህ ነገሮች በጣም አስፈላጊ ይመስሉኛል። ከዛ ሌላ ግን እኔ ምንም ከአንቺ የተሻለና የበለጠ የማውቀው ጉዳይ አይደለም። እንደምታውቂው በሞግዚት ማስተዳደር ሲያስተዳድር የኖረ የከረመ የኢህአዴግ መንግስት እንደሆነ በጣም ግልጽ ነው አይደለ? የ political autonomy ን በከፍተኛ ደረጃ አመንምኖ አቀጭጮ አደህይቶ ሲኖር የነበረ አካባቢ እንደሆነ በጣም ግልጽ ይመስለኝ። ከዛ ሌላ ደግሞ ቅድም ካነሳሽው ጋር በተያያዘ በተለይም አዳጊ ክልሎች የሚባሉት ላይ ያሉ ትልልቅ resource ኦችን፣ ለምሳሌ መሬትን ለኢንቨስተሮች በከፍተኛ ደረጃ lease out አድርጓል። በጣም interesting የሆነው ነገር 1940ዎቹና 50ዎቹ ላይ የኃይለ ሥላሴ ዘውዳዊ መንግስት ያደርግ የነበረውን የሚመስሉ ነገሮች በአርብቶ አደር ወይንም በአዳጊ ክልሎች ላይ የኢህአዴግ መንግስት ይህንን ሲያደርግ ቆይቷል። ይህንን ብቻ አይደለም፣ እንደ ጨው ያሉ ለምሳሌ በአፋር አካባቢ አይደለ እና ሌሎችም ደግሞ ማዕድናትን በተለያዩ አዳጊ ክልሎች ውስጥ በተለይ ያሉትን resource ኦች፣ ሀብቶች በከፍተኛ የሆነ የማዕከላዊ ቁጥጥር ስር በማድረግ እነዛ ክልሎች አዳጊ ሆነው እንዲቀሩ አድርጓቸዋል አይደል እንዴ? አዳጊ ተብለው perpetual የሆነ state ይመስል ማለት ነው አይደል እንዴ? በዚህ መልኩ ተረድቶ አይደል? ከዚህ ውጭ ደግሞ ቅድም ያልሽው በጣም interesting ነገር ነው። አርብቶ አደሮችን ከማህበራዊ፣ እኔ ኢህአዴግ የሚለውን መቼም ሁላችንም እናውቃለን። የገበሬው የአርሶ አደሩ ፓርቲ ነኝ ነው የሚለው።
አርሶ አደሩ
የአርብቶ አደሩ ፓርቲ ነኝ ብሎ አያውቅም። ይሄ ማለት ምን ማለት ነው? የብሔር ጥያቄንስ እንዴት ነው ያሰበው? ከአርብቶ አደሩ አንጻር አስቦታል የብሔር ጥያቄ? እና ስለዚህ ከማህበራዊ መሰረቱ ማለት ነው እነሱን አስወጥቷቸው፣ አርብቶ አደሮች አስወጥቷቸው። ይሄንን ማድረጉ በጣም ብዙ implication አለው። አንደኛ ደረጃ እነዚህ ሰዎች ማዕከላዊ መንግስት ላይ ያላቸው ተሳትፎ የመነመነ የቀጨጨ እንዲሆን አድርጓል ለረጅም ዓመታት አይደለ እንዴ?
አዎ።
እና በኢኮኖሚያቸው ደግሞ እንዳይበለጽጉ የሚያደረጋቸው ነገር ቅድም ያልኩት ነገር ነው። ለምሳሌ አሁን በጣም important resource ኦች አሏቸው፣ እንደ ጨው ያሉ፣ እንደ ትልልቅ መሬት ያሉ፣ እነዚህን ሁሉ በከፍተኛ የመንግስት ቁጥጥር ስር በማዋል Economic sovereignty ን ወይንም የኢኮኖሚ ሉዓላዊነታቸውን በጣም የገደበ ይመስለኛል። ስለዚህ እነዚህ ሁሉ ገደቦች በጣም ድክመቶቹ ይመስሉኛል ማለት ነው ባጭሩ።
እንደውም በዘላቂነት የማስፈር አገልግሎት ለማግኘት ያመቻል እና በዘላቂነት የማስፈር ፕሮጀክቶች ሁሉ እንደነበሩ እንገነዘባለን።
በጣም እውነት በጣም።
እና ይሄ ማለት እንግዲህ አርብቶ አደርነት ዘላቂ የሆነ የኑሮ ዘዬ አይደለም ብሎ የማሰብ ምናልባት የዚህ የደጋው ሀገር ሕዝብ አስተሳሰብ ይመስለኛል።
በጣም እውነት ነው። በጣም እውነት በጣም በጣም እውነት ነው። ይሄ ደግሞ በጣም interesting የሆነው የኢትዮጵያ state ሀገረ መንግስት ነው። እዚህ ጋር ስለ government ስለ መንግስት አይደለም። የኢትዮጵያ state ሀገረ መንግስት ይሄ logic በውስጡ አለው። ከኃይለ ሥላሴ ጊዜ ጀምሮ ይሄንን ታያለሽ። ለምሳሌ ከወያኔ አመፅ በኋላ የራያ አዘቦና የወጀራቶችን መሬት ነጥቋል። ነጥቆ ሙሉ በሙሉ ነጥቆ በማዕከላዊ መንግስት ስር አድርጓል። Landless peasant ነው ያደረጋቸው እነዚህን ሰዎች። ለምሳሌ ማለት ኃይለ ሥላሴ ጊዜ ጀምሮ በደርግም ጊዜ እና ኃይለ ሥላሴም ጊዜ ቅድም ያነሳነው ጉዳይ ነበር አይደል እንዴ? ዘውዴ ገብረ ሥላሴ ደጃዝማች ምን ይሏቸዋል ሰዎቹ ያንን ጥያቄ ሲጠይቁ ዘራችን ሊጠፋ ነው እንደዚህ ሲሉ፣ አይ የዘውዴ ገብረስላሴ መልስ ነው የምነግርሽ።
አዎ።
ይሄንን እንግዲህ ለአዲሱ ካቢኔ ጉዳያችሁን አቀርባለሁ። የዛ ጊዜ እንዳልካቸው ካቢኔ ነበር ስልጣን ላይ ነበር። ጉዳያችሁን አቀርባለሁ፣ ግን አርብቶ አደርነት ዘላቂ የሆነ የኢኮኖሚ መፍትሄን ስለማያመጣ በዘላቂነት ገበሬ መሆን እንዳለባችሁ ግልጽ ነው ብለው መልስ ይሰጣሉ። ይሄ ነገር በደርግ ጊዜ ይቀጥላል። ቅድም እንዳልሽው በደርግም ጊዜ ይሄው ነገር ነው። በኢህአዴግም ጊዜ አሁንም አለ እና ቋሚ ያልሆነ የ economic activity ና way of life እንዳልሽው ማለት የህይወት ዘዬ አድርጎ ይመለከታል። እንኳን የብሔር ጥያቄውን ለመቀመር አርብቶ አደርነትን በደንብ ማጤን ይቅርና ይሄንን way of life እንደ legitimate way of life አይመለከቱም ኢህአዴግ። ይሄ በጣም ትልቅ ችግር ነው በዚህ በሀገራችን ውስጥ ያለ በጣም በጣም።
እንደው የአፋርን አነሳ ነው እንጂ የአርብቶ አደር አካባቢዎች በደቡብ ኢትዮጵያ ክፍልም በብዛት አሉ፣ በምዕራብ ኢትዮጵያም አሉ።
አሉ፣ በምዕራብ ኢትዮጵያም አሉ።
እነዚህን ሁሉ ማለታችን ነው።
እውነት ነው፣ እውነት ነው።
እርግጥ የዚህን ጥያቄ መልሱንም አድማጮች ከንግግራችን ሊያገኙት ይችላሉ። ይሄ በጣም ተራማጅ የሆነ ህገ መንግስት ችግሩን ከመሰረቱ ለምን አልፈታውም? ዛሬስ ለምን ጥያቄዎች የብሔር መልክ ይዛሉ? እንደውም አንድ ሰው የብሔር ብሔረሰቦች መብት ለክብረ በዓል የሚደረግ የአልባሳትና የባህላዊ ጭፈራ መልክ ብቻ ነው የያዘው እኛ ሀገር ላይ የሚል ትችት አለው።
አዎ
የብሔር ጥያቄ ወደ አገር ቤት ድረስ ወደ local ወደሚለው ድረስ ይወርዳል። ለምንድን ነው እንግዲህ ለምሳሌ አማራ ክልል ውስጥ አነስተኛ ቁጥር ያላቸው የራሳችን ማንነት፣ የራሳችን ባህል፣ የራሳችን ቋንቋ አለን የሚሉ ቡድኖችን መፍታት ለምን አቃተው? እና ጥያቄዎቹስ ሁል ጊዜ ታች ድረስ መውረድ አለባቸው ወይ? ዲሞክራሲያዊ በሆነ መንገድ እንደዚህ በጣም ተራማጅ የሆነ ህገ መንግስት ያለበት አገር ላይ ለምን መፍትሄውስ እዚህ ውስጥ አልተገኘም የሚሉትን ጥያቄዎች ብናነሳ ጥሩ ይመስለኛል።
በጣም ጥሩ ጥያቄ። በጣም አሁን ያነሳሻቸው ጉዳዮች ብዙ ነገሮች እንድናስብ ያደርጉናል። አንዱ ምክንያት የሚመስለኝ የብሔር ጥያቄን ከሌሎች ዴሞክራሲያዊ የማህበራዊ ፍትህ፣ የማንነት ጥያቄዎች ጋር በደንብ አቆራኝተን መመልከት አለመቻላችን ጋር የተያያዙ ይመስለኛል። አንዱ ምክንያት እሱ ይመስለኛል። ለምሳሌ የብሔር ብሔረሰቦች ጥያቄ ለምንድን ነው ከአብዮቱ በኋላ የቀጠለው ብለሽ ብትጠይቂ ቅድም እንዳልኩሽ አንዱ ምክንያቱ የቀጠለበት ምክንያት ምንድን ነው? የመደብ ጉዳይ ከብሔር ጉዳይ ስለሚበልጥ የመደብ ጉዳይን ከፈታን የብሔር ጉዳይ ይከተላል የሚል አስተሳሰብ ነበር። ስለዚህ እንደ ተለጣፊ አድርጎ ነበር የሚመለከተው አይደል? የብሔር ጉዳይ ከ1983 በኋላ ደግሞ እንዴት ተቀመረ ብለን ስናስብ precedence የሚሰጠው አይነተኛ ቦታ የሚሰጠው የቋንቋና ባህል ብቻ፣ ከሌሎች ጥያቄዎች ጋር ያለው ግንኙነት አይታይም። በአብዛኛው ለሌሎች minority ዎችስ ምንድን ነው የሚያመጣው የሚለው ነገር አይታይም እና consistently ማለት ነው የተፈታ ችግር አይደለም፣ ከሌሎች ጥያቄዎች ጋር አብረን ስለማናየው ማለት ነው። ለምሳሌ ኢህአዴግ የሚለውን አንድ ነገር እንመልከት። የብሔር ጥያቄ በጣም አስፈላጊ ጥያቄ ነው፣ ከመደብ ጥያቄ እኩል ወይንም ከዛ የበለጠ ነው ይላል TPLF፣ ከዛ በኋላ ኢህአዴግ። ይሄንን logic ግን ለሴቶች ጥያቄን ለመፍታት አይጠቀምበትም። የሴቶች ጥያቄ የኢኮኖሚ ጥያቄ ሲፈታ አብሮ የሚመለስ ነው ብሎ ይላል።
ጥያቄ
አየሽው consistency እንዴት እንደሌለው? ይሄ consistency የለም። ሌላው ነገር የሚመስለኝ ቅድም አሁን አንቺ ያነሳሽው በጣም important ነገር አለ። በትልልቅ ክልሎች ውስጥ ለምሳሌ በአማራ፣ በኦሮሚያ ክልል የመሳሰሉት አካባቢዎች እና በሌሎችም ክልሎች በቤንሻንጉል ጉሙዝም በጋምቤላ የምናያቸው ነገሮች ምንድን ናቸው? ትልልቅ minority ዎች አሉ አይደለ? እነዚህ ትልልቅ minority ዎች በአንድ ብሔራዊ ማንነት ተጨፍልቀናል ብለው ከፍተኛ ጩኸት እያሰሙ ነው አሁን ያሉት። ስለዚህ ምንድን ነው፣ በ regional መንግስቶች ውስጥ፣ በክልላዊ መንግስቶች ውስጥ ያለ ዴሞክራሲያዊ አስተዳደር devolve ማድረግ አለመቻሉ አንዱ ትልቅ ችግር ይመስለኛል። ለምሳሌ በዞን ደረጃ ሰዎች ራሳቸውን በራስ የማስተዳደር መብታቸውን በምን ያህል መጠን አግኝተዋል? ለምሳሌ አገዎች ወይንም ቅማንቶች ለማለት ሊሆን ይችላል አይደለም? ወይንም በሌሎች ክልሎችም እንደዚሁ ማለት ነው። እና አየሽ፣ consistently ያንን logic የሚከተል መንግስት አይደለም በተለያየ መልኩ። በዚህ የተነሳ በተለያዩ ብሔሮች መካከል በተለይ በአንድ ክልል ማዕቀፍ ውስጥ በጣም አደገኛ የሆነ ፉክክር እየመጣ ነው። ምክንያቱም የብሔር ማንነት ሲቀነቀን ማለት እኔ ራሴን እወዳለሁኝ ማለትን ብቻ ሳይሆን involve የሚያደርገው የእኔ የማንነት ጥያቄ ሊፈታ የሚችለው ሌሎቻችሁ ዝም ስትሉ ነው ወደሚል አይነት logic ይሄዳል። እጅግ በጣም አደገኛ የሆነ expression ነው አይደለም?
አዎ
እንደምታስታውሸው ማዚ፣ እነ ባሮ ቱምሳን የመሰሉ ሰዎች ያነሱት የነበረው የተጨቆኑ ማህበረሰቦች አንድ ላይ ሆነው የሚያደርጉት ትግል ነው የብሔር ጭቆና፣ የብሔር ጥያቄ ለምሳሌ ከሌሎች ጭቆናዎች ጋር ተዛምዶ ነው፣ አንድ ላይ ነው መምጣት ያለበት። ስለዚህ አንዱ ሌላኛውን አያጣፋም። የሴት ጥያቄ የብሔር ጥያቄን compromise አያደርግም።
አዎ
አሁን ምንድን ነው፣ ብዙ ቦታ እኮ ይነሳል ይሄ ጥያቄ። አይ እናንተ divisive ናችሁ፣ ልትከፋፍሉት ትግሉን ለማዳከም ነው ይሄንን የምትሉት ይባላል ብዙ ቦታ። የሴት ጥያቄ እንዴት ነው የሚመጣው? በብሔር ማንነት ጥያቄ meta narrative በጣም ጨቋኝ የሆነ ገዢ ትርክት በሆነበት ሁኔታ እኔ ብቻ ነኝ ዋነኛው ጥያቄ፣ ሌሎቹ የሚከተሉ ናቸው ብሎ በሚያምንበት ሁኔታ እንዴት ሌሎች ጥያቄዎች ሊፈቱ ይችላል? ስለዚህ ከሌሎች ጥያቄዎችና የተለያዩ የብሔር ጥያቄዎች አንድ ላይ ተዛምደው በአጋርነት መንፈስ፣ critical በሆነ አጋርነት መንፈስ የሚቀነቀኑ ትግሎች አይደሉም። አሁን ባለንበት ሁኔታ በጣም አደገኛ የሆነ ፉክክር፣ እርስ በራስ የመጠፋፋት tendency ወይንም ዝንባሌ በከፍተኛ ደረጃ ይታያል እና ይሄ ይመስለኛል አንዱ ምክንያት።
አዎ፣ አሁን እንደውም አንድ ነገር አስታወስከኝ። የኢትዮጵያ ጭቁኖች ትግል አንድ ላይ የመደራጀትን ጥያቄ ስታነሳ በሙያቸው የሚገለሉ ህብረተሰቦችን አንስተህ ነበረ ስሜና ደቡብ ውስጥ መንጃ የሚባሉ የእጅ ሙያ ያላቸው ማህበረሰቦች አሉ።
አዎ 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 በጣም
ሰው ቤታቸው አይገባም፣ እነሱ ሰው ቤት አይገቡም። ዛሬ እንደሱ አይነት መገለል አለ።
እውነት፣ አዎ በጣም እውነት፣ በጣም እውነት፣
አዎ፣ እና እንዲህ አይነቱን ነገር ፈልፍሎ ምላሽ አለመስጠቱ አለመሟላቱን መጓደሉን ያሳየናል። እና እነዚህን ነገሮች በደንብ በግልጽ መፈተሽና ማየት ያስፈልጋል ነው።
በጣም ትክክል፣ በጣም ትክክል። ፉጋ መንጃ በየቦታው እኮ ነው።
አለ አለ።
ሰሜን ኢትዮጵያም እኮ አለ በተለያየ መልኩ።
አዎ
እና እንደውም አንዳንድ ቦታዎች ማለት ነው፣ ለምሳሌ በደቡብ ኢትዮጵያ በአንዳንድ አካባቢዎች እነዚህ በሙያቸው የሚገለሉ ማህበረሰቦች የብሔር ማንነት ጥያቄ ነጥሮ ሲወጣ ማለት ነው እነሱን ባለማካተቱ የተነሳ እንደውም የበለጠ የባህልና የፖለቲካ ጭቆና ውስጥ የገቡ ማህበረሰብ ክፍሎች ሆነው እናገኛቸዋለን። በደርግ ጊዜ አንዳንድ ነጻነት አግኝተው የነበሩ ሰዎች ከኢህአዴግ በኋላ ከፍተኛ ጭቆና ውስጥ የገቡበት ሁኔታ፣ ሀዲቾች በይ ሴቶች በይ የመሳሰለው ነገር የባህላዊ አመራር በሚባል ስም ማለት ነው patriarchy ራሱን አስልሎ ጭንቅላቱን ይመጣል።
አዎ እንደገና ቀና አድርጎ
እንደዚህ አይነት ነገር ማለት ነው። ስለዚህ በተቆራኘ በተጎዳኘ መልኩ ካላየነው እንደውም ለአንዳንድ የማንነቶች፣ ለአንዳንድ ማህበራዊ ፖለቲካዊ ጥያቄዎች ቸልተኝነትን ሊያስከትል እንደሚችል መረዳት መቻል አለ።
ወደ ኋላ መሄድም ነው።
ወደ ኋላ መሄድም ሊመጣ ይችላል። ወደ ኋላ መሄድም ሊመጣ ይችላል እና አብረን ነው። ቅድም እኮ እንዳልኩሽ የብሔር ጥያቄ የሚባለው ነገር ምንድን ነው? ሰዎች በነጻነት ማንነታቸውን በአደባባይ የሚያውጁበት እንቅስቃሴ ነው አይደል? እንዴ ደስ የሚል ነገር እኮ ነው። ለሁሉም ደስ የሚያሰኝ ነገር። ያንን ማድረግ ሁሉም ካልቻለ ሁሉም በነጻነት መኖር አይችልም። ሁል ጊዜ ቅድም እኮ እንዳለው ነው። የብሔር ጥያቄን ገሸሽ ያደረገ የመደብ ጥያቄን እመልሳለሁ የሚል የፖለቲካ ቀመር እንዳላዋጣው ሁሉ የብሔር ጥያቄ ከሌሎች ጥያቄዎች ጋር፣ ከመደብ ጉዳይ፣ ከሴቶች ጉዳይ፣ ከሙያ ጉዳይ የመሳሰሉት ጋር አብሮ ካልተቆራኘ በተለያዩ የተጨቆኑ የብሔረሰቦች መካከል በአጋርነት የሚደረግ ትግል ካልሆነ፣ አንዱ ሌላውን ለማጥፋት የሚሞክር ከሆነ በጣም አደገኛ የሆነ implication ያለ ይመስለኛል። በዚህ ነገር ላይ ግን አንድ ነገር international የሆነውን context ኡን ብናገር ጥሩ ይመስለኛል።
ጥሩ ነው፣ ጥሩ ነው። ከብዙ ከተሟሉ የኢኮኖሚም የምንም ጥያቄዎች ጋር ማለት ነው አይደለ?
አዎ።
እሺ።
ለምሳሌ ይኸውልሽ በጣም interesting ነው። የብሔር ጥያቄ በሌላው ዓለም እንዴት ተመለሰ ብለን መመልከት ግዴታችን በጣም important ስለሆነ ብዙ ትምህርት ስለሚሰጠን። ለምሳሌ አሁን እነ ስታሊን ብሔርን ቋንቋ፣ ባህል፣ ስነ ልቦና እና በአንድ አካባቢ የሰፈሩ ህዝቦች ብለው ብለዋል።
ቋንቋ፣ ባህል፣ አንድ ቦታ
በዛ መልኩ የብሔር ጥያቄ መፈታት አለበት የሚል proposition አላቸው። Proposition ኣቸው ላይ ግን ከኛ የተለየ ነው proposition ኣቸው። ኢህአዴግ ካደረገው በጣም የተለየ ነው። የእነሱ proposition ምንድን ነበረ መሰልሽ? እኛን የእነሱን እንከተል እያልኩ አይደለም፣ ግን proposition ኑ እንደሚለያይ ማሳየት አስፈላጊ ስለሚመስለኝ የ regional autonomy ራስ ገዞች መቋቋም አለባቸው እንጂ በብሔር የተዋቀሩ regional states አይደሉም የሚያዋጡት ብሎ ይላል ስታሊን ማለት ነው። አሁን ይህንን በደንብ ተነጋግረናል።
አልተነጋገርንም።
አዎ፣ የስታሊንን definition ወስደናል። ግን proposition ኑን
እንደውም autonomy federation እና separation ነው የሚለው አይደለ?
proposition ኑን ግን አልተወሰደም። ለምን ሆነ ብሎ መጠየቅ ያስፈልጋል። እኔ እንውሰድ እያልኩ አይደል። ቻይና ያደረጉትን ነገር እንመልከት። የሃን ህዝቦች ይላሉ። የሃን ህዝብ የሚባሉት ቻይና እንደምታውቂው greatest majority ናቸው አይደለ? ሌላ ብዙም ብዙ minority የሆኑ ብሔረሰቦች አሉ። የብሔረሰብ ትግል ይላሉ ኮሚኒስት ፓርቲው proposition ነው እምልሽ አሁን የብሔር ጥያቄን ለመፍታት የሃንን ህዝብ ማካተት ያልቻለ የብሔር ጥያቄ አይሳካም ይላሉ። ተመልከት፣ ደቡብ አፍሪካ ላይ በተለያየ መልክ መንገድ ለመፈታት ሞክሯል። አንደኛ የምናውቀው ANC የፈታበትን መንገድ Rainbow Nation። Rainbow Nation የሚባለው አስተሳሰብ አራት የተለያዩ national groups አሉ ብሎ assume ያደርጋል። ጥቁር ህዝቦች አሉ፣ colored የሚባሉት ህዝቦች አሉ፣ ህንዶች አሉ፣ ነጮች አሉ። እና Rainbow Nation ሲል እኛ ብዝሃነት ያለን ማህበረሰብ ነን፣ አንድ nation ግን አይደለንም ይላሉ። ሌሎች በ opposition ያሉ ሰዎች ማለት ነው ይሄንን reject ያደርጉታል። Rainbow Nation የሚባለውን ነገር ምን ይላሉ? አንድ nation ነን፣ የተለያየ ቋንቋ ልንናገር እንችላለን፣ የተለያየ መልክ ሊኖረን ይችላል፣ ግን በጭቆናችን አንድ ነን ይላሉ ደቡብ አፍሪካውያን የሚሉ በተለይ left oriented የሆኑ ክፍሎች አሉ።
ደቡብ አፍሪካውያን አዎ
በጣም ጠንካራ የሆኑ የተለያየ መንገድ አለው። በተለያየ መንገድ ተፈቷል እና በተለያዩ ማህበረሰብ ክፍሎች መካከል ከፍተኛ ፉክክር እንዳይመጣ እንደውም አጋርነትና alliance እንዲጎለብት እንዴት ማድረግ እንችላለን የብሔር ጥያቄን በምንገነዘብበትና በምንቀምርበት መልኩ ብለን በጣም ማሰብ ያስፈልጋል። Public የሆነ debate ክርክር ያስፈልጋል።
አዎ
በዚህ ዙሪያ ምንም እያደረግን አይመስለኝም እና ከታሪካችን እንኳ እኮ መማር አልቻልንም። ከነ ባሮ ቱምሳ ይጫት አይደለም ከሙስሊም ወገኖቻችን ሰልፍ የመብት ጥያቄ ስለ ማንነት ጥያቄን እንዴት አድርገን መመልከት እንዳለብን አልተማርንም።
አዎ የመብት ጥያቄ
ከነዚህ ሁሉ ትግሎች መማር ግዴታችን ነው፣ ያስፈልገናል። እና public debate ኣችን በዚህ ዙሪያ በጣም የነቃ የሳለ መሆን አለ።
ብዙ ጊዜ ምን ይሆናል፣ አንደኛው ጉልህ ድምፅ ይይዝና ያፍነዋል ሌላውንም ጥያቄ እንዳያነሳ እና እንዲህ አይነቱ አካሄድ አያዋጣም።
አዎ ትክክል። ሌላውንም ነገር አዎ ጭራሽ።
የግድ እዚህ ላይ ሰፊ ውይይት ማድረግ ያስፈልጋል። ልክ ነህ።
አሁን ደግሞ ከዚሁ ጋር ተያይዞ የገበሬዎች ማህበር ጋር የብሔር ጥያቄ የተያያዘ ጉዳይ እኮ ነው። የሴቶች ጥያቄ ጋር መያያዝ አለበት።
አለበት።
አብሮ ነው መምጣት ያለበት። እርስ በርሳቸው የሚረዳዱ ነገሮች ናቸው እና አጥንትና ስጋውንም ደግሞ የብሔርን ጥያቄ መንሳት ያለብን ነገር አይደለም። ሰዎች ያሏቸው ቁሳዊ ፍላጎቶችን ማሟላት መቻል አለብን እንጂ እንደው ዝም ብሎ abstract የሆነ የብሔር ጥያቄ የሚባል ነገር የለም። ከኢኮኖሚ ጥያቄ ጋር በጣም ተቆራኝቶ ነው መነሳት ያለ። ከህዝቦች አብሮ መኖር ጋር አብሮ ነው ተያይዞ መነሳት መቻል ያለ።
በጣም ጥሩ ውይይት ነው። የብሔር ጥያቄን በሚመለከት ወደፊት በጥልቀት ልንመለከታቸው የሚገቡ ነጥቦች ብለህ ያነሳቸው አሉ።
አዎ
ከዚሁ ጋር ደግሞ ስለ ብሔር ጥያቄ ያለን አረዳድ እሱም አንድ ችግር ስለሆነ እዚህም ላይ ሀሳብ ብሰጥበት ደስ ይለኛል።
በጣም
ይሄ ብዝሃነታችንን የመገንዘባችንም እና ያለመገንዘባችንም አንዱ ትልቁ ችግር ስለሚሆን እዚህም ላይ ሀሳብ እንድሰጥበት ነው።
እንግዲህ ማዕዚ ትንሽ የነካካናቸው ነገሮች ናቸውና የበለጠ አጽንኦት ለመስጠት ይቻላል። አንዳንዱ ትንሽ እንዳይደጋገም የሚገባውን ነገር ታደርጊያለሽ።
እንዴት ነው የምንረዳው? አዎ ትልቁ ቁልፍ እሱ ነው።
አዎ የብሔረሰብ ጥያቄ የኢትዮጵያዊነትን ትርጉምና ሀሳቤ ቅድም እንዳልኩሽ በሰፊ ባህላዊና ተምሳሌታዊ ሃይማኖታዊ መሰረት በአዲስ መልክ ለመበየን ለማዋቀር ልንጠቀመው የሚገባ ጥያቄ ነው። ያንን አላደረግንም። የኢህአዴግ መንግስት አላደረገም። ይሄን ቅድም እንዳልሽው ነው እኮ፣ ከባህላዊ ፌስቲቫሎች ባሻገር ምን አይነት ፋይዳ ነበረው ይሄ ጥያቄ በኢትዮጵያ ውስጥ? እንደምታውቂው አዲስ አበባ ያለን ብዙ ሰዎች ብሔር ብሔረሰቦቹ መጡ ይባላል እና ብሔር ብሔረሰቦቹ እኛ አይደለንም እንዴ?
ምን ማለት ነው?
አየሽ፣ ይሄን ያህል ነው ያለው disconnect፣ ምን ያህል ፕሮጀክቱ fail እንዳደረገ የሚያሳይ ነገር። ብሔር ብሔረሰቦቹ መጥተው ወይንም የሆነ የሲዳማ ልብስ ወይንም የኮንሶ ልብስ ወይ የጋሞ ልብስ አድርገሽ ስትሄጂ እንዴ የብሔር ብሔረሰብ ቀን የዛሬ አንድ ሳምንት አልነበረ እንዴ?
አልፎ የለ።
ለምንድን ነው የምታረግ? አየሽ፣ ስለዚህ ባህላችንን transform አላረገው። ኢትዮጵያዊ ማንነት የሚባለውን ነገር transform አላደረገውም። ገና ነው፣ በጣም ገና ነው። ይሄንን ለማድረግ ደግሞ ለምሳሌ ምን መደረግ አለበት የሚለውን ነገር ላይ እናውራ።
እሺ።
የብሔራዊ ማንነትና የባህል ፍትህ አገር አቀፋዊ ለምሳሌ ስነ ጽሁፍን፣ አገር አቀፋዊ ትምህርትን በሚፈለገው ኃይልና መጠን ሊቀርጽ መቻል አለበት። ለምሳሌ ይሄ ግዴታው ነው። ፕሮፌሰር አንድሪያስ ብዙ ጊዜ የሚለው ነገር አለ፣ "The news is read in different languages።" አዎ እውነት ነው፣ ጥሩ ነገር ነው ዜና በተለያየ ቋንቋ መነገሩ።
አዎ፣ ዜና በተለያዩ ቋንቋዎች፣
ግን የሃዲያ ድራማ፣
ኮንሶ፣
የጋሞ፣ የኮንሶ፣ የወላይታ ቲያትር ወይንም novel፣ የልጆች ተረት፣ ያ ብሂልና sensibility ወደ ማዕከላዊው አካባቢ መምጣት ካልቻለ ህብረ ብሔራዊ ፌዴራሊዝማችን fail አድርጓል ማለት ነው።
የልጆች ተረት፣
በባህል ደረጃ እንኳን ማንነታችንን transform ማድረግ መቻል አለበት። ይሄ ሳይሆን ስለ ኢትዮጵያ መቀጠል ዝም ብለን ማውራት አንችልም። ሐዲስ ዓለማየሁ እንደሚሉት ኢትዮጵያዊነት ምንድን ነበረ?
በኮሰመነ።
በስስና መንማና ክር ላይ የተመሰረተ ማንነት ነው ይላል። ይሄ በደንብ መጎልበት አለበት እና በጣም seriously ማሰብ ያለብን ነገር እንደው ከ lip service፣ ከከንፈር መጠጣ ባሻገር ማለት ነው። በፍትህ ጥያቄዎች መካከል ቅደም ተከተልን ማበጀት የተለያዩ ማህበራዊ ጥያቄዎች በዘላቂነትና በተጓዳኝ እንዳይፈቱ እንቅፋት መፍጠሩ በጣም ግልጽ ይመስለኛል። ይህንን ማቆም መቻል አለብን። ከሴት ጥያቄ የብሔር ጥያቄ ይበልጣል፣ ከሙያ ጭቆና ጥያቄ የሴት ጥያቄ ይበልጣል። እንደዚህ በማለት አይደለም። ማህበራዊ፣ ፖለቲካዊ፣ ባህላዊ ጥያቄዎች ሊፈቱ በዚህ መልኩ አይቻልም። ያላቸውን ቁርኝት በደንብ አጢኖ እንዴት አድርገን ዘላቂ በሆነ መንገድ በተጓዳኝነት መፍታት እንችላለን የሚል አስተሳሰብ ሊኖረን የሚገባ ይመስለኛል። ስለዚህ የተዋረድ ልዩነትን መመልከት ወይንም በሁለተኛ ደረጃ እንደ derivative ወይንም ተቀጥላ አድርጎ የተለያዩ ጥያቄዎችን ማየት የራሱ የሆነ challenge አለው ማለት ነው። በዚህ መልኩ የብሔር ጥያቄ መረዳት ያለብን አይመስለኝም። በተለያዩ የዴሞክራሲና የፍትህ ጥያቄዎች መካከል ያለውን ትስስር በመገንዘብ ጥያቄውን ማስተንተን በጣም አስፈላጊ ይመስለኛል። ከዚህ ጋር አያይዞ ማለት ነው። እና የብሔርና የማንነት ጥያቄ ቁሳዊና ባህላዊ ፖለቲካዊ ፍትህን ለማግኘት የሚደረግ ትግልና እኔ ምንለዋለሁ open expression of community ወይንም publicness የሚታወጅበት መድረክ እንጂ አንዱ የሌላውን የማንነት ጥያቄ የሚያፍንበት፣ አንዱ በሌላው ላይ የሚዘምትበት እንዳልሆነ መገንዘብ በጣም በጣም ያስፈልጋል። እና ሰዎች ደግሞ በነጻነት ማንነታቸውን የማይገልጹ ከሆነ የፖለቲካ ማህበረሰብንም ነጻ የሆነ ዴሞክራቲክ የሆነ የፖለቲካ ማህበረሰብንም ማቋቋም አንችልም። ሰዎች በራሳቸው ስለ ራሳቸው ክብር ሊኖራቸው ይገባል። ስለ ራሳቸው ክብር ግን ይኖራቸዋል ማለት ሌሎችን negate ያደርጋሉ፣ ሌሎችን ያጠፋሉ ማለት አይደለም። ስለዚህ ራሱን የሚያከብር ሰው፣ የምታከብር ሰው፣ ሌላዋም ሰው ራሷን እንደምታከብር acknowledge ማድረግ ያለባት ነገር ነው። ስለዚህ የእኔ መብት መከበር ለአንቺ መብት መከበር አይነተኛ ትርጉም አለው። በዚህ መልኩ ነው publicness ን ወይንም የፖለቲካ ማህበራችንን ልንገነባ የምንችለው። እንዲህ ማድረግ ካልቻልን የብሔር ጥያቄ በጣም በአደገኛ መንገድ ሂደት ውስጥ ሊገባ ይችላል እና ይሄንን avoid ለማድረግ ብንሞክር በጣም ጥሩ ይመስለኛል።
ወደፊት የሚጓዝ እንደ መደምደሚያ ይሆነናል ይሄኛው ኢትዮጵያዊነት ሊይዛቸው የሚገቡ ግብአቶች እንዲሁ ለቋንቋ ላፍ ንግግር ያክል ህብረ ብሔር መሆናችን የተለያየ ማንነት እንዳለን ይገለጻል። ይሄም ደግሞ ጌጣችን ነው ይባላል። ነገር ግን ነው ወይ እነዚህ ሁሉ ኢትዮጵያን ሙሉ ከማድረግ አንጻር እንዲጠቅሙን ብዝሃነታችን ኢትዮጵያን ሙሉ ለማድረግ ሊያበረክት የሚችለውን አስተዋጽኦ ሁላችንም ማየት እንድንችል ምን ብናደርግ ይበጃል? በዚህ እንደምድመው።
ምን ያህል አዲስ ነገር እንደምል እርግጠኛ አይደለሁም። ጌጣችን ይባላል። ጌጥ መሆኑ እኮ ነው ጥፋቱ። ጌጥ ብቻ ለምን ይሆናል? የማንነታችን አይነተኛ አካል ነው መሆን ያለበት አይደለ?
የተለያዩ ማንነቶች፣ የተለያዩ ባህሎች፣ ከተለያዩ ባህሎችና አካባቢዎች የሚመጡ sensibility ዎች ማንነታችንን ሊቀርጹ ነው የሚገባው። ማዕከላዊ ቦታ ሊኖራቸው ነው የሚገባው። ያ ነው ትልቁ ነገር የሚመስለኝ። ይሄንን እንዴት አድርገን በትምህርት በኩል፣ በሚዲያ በኩል ይሄንን እንዴት አድርገን ማሳካት እንችላለን፣ በ public discussion ደግሞ ይሄንን እንዴት አድርገን እናሳካለን የሚለው ትልቅ ጥያቄ ይመስለኝ አንዱ ይሄ ነው። ሌላው ነገር የሚመስለኝ ምንድን ነው፣ የእርስ በርሳችንን እኮ ብሶት እየተሰማማን አይደለም። ሰዎች እኮ ብሶት አለ። ከተሞክሯቸው የሚመጣ ሰዎች የየራሳቸው ብሶቶች አሏቸው። እኔ አንቺን ብሶት አይ ይሄ ብሶትሽ አይደለም ብዬ ለመናገር ማን ነኝ? አንቺም የኔን እንዲሁ አይደለም። መደማመጥ ማለት ብሶትን በደንብ ማዳመጥ በጣም አስፈላጊ ነገር ይመስለኛል። አንድ ከዚህ ጋር ተያይዞ አንድ African American ሰው፣ ጥቁር አሜሪካዊ ሰው ያለውን አንድ ነገር ልንገርሽ። ስለ አሜሪካውያን ሲያወራ ነው። ስለ እኛም መጠቀም የምንችል ይመስለኛል። አሜሪካውያን ሁል ጊዜ ችግራችን አለ በጣም ጨዋ ነን ብለን እናስባለን። Innocent፣ እሱ እንደዛ claim of innocence አለን ሁል ጊዜ። ኢትዮጵያውያን በጣም ጨዋ ነን ብለን የምናስብ ነን። ግን በዚህ በጨዋነታችን ጨዋ ነን በሚባለው ማዕቀፍ ውስጥ የተደበቀ በጣም ብዙ injustice፣ ኢፍትሐዊነት አለ። ሴቶች ልጆችን፣ ሴቶች ሰዎችን በአጠቃላይ treat የምናደርግበትን መንገድ እዚህ ሀገር ላይ ተመልከች። ግን ጨዋ ነን እንባላለን ከዛ በኋላ አይደል እንዴ?
አዎ።
ኢትዮጵያ ውስጥ በጣም ብዙ በደሎች ተሰርተዋል። ኢትዮጵያውያን በደል አንሰራም፣ ኢትዮጵያ የምትባለው ሀገር በደል ሰርታ አታውቅም ብለን ከተገደርን ላሉን አይነተኛ የሆኑ የፖለቲካ፣ የማህበራዊ፣ የኢኮኖሚያዊ ችግሮቻችን መልስ መስጠት በጭራሽ አይቻለንም። ስለዚህ ጨዋ ነን ብለን አንመን። ሁላችንም ኃጢአታችንን ተቀብለን at least acknowledge አድርገን ከዛ እንጀምር እና ወንድም እህቶቻችንን እናዳምጥ የሚል አስተሳሰብ።
ተቀብለን
ትንሽ እንደ preacher ነገር መሰልኩኝ፣ ግን በጣም ይቅርታ ይደረግልኝ።
አይ ግድ የለም። እንደው አንድ ነገር እንድትጨምር አንድ ነገር እንድትጨምር ፈልጌ ነው።
እሱ በጣም አስፈላጊ ይመስለኝ።
ምንድን ነው፣ ምን አስተዋጽኦ ያበረክታሉ አርብቶ አደር ኢትዮጵያውያን ይሄ በማዕከላዊነት ለኖረው ማህበረሰብ ምን አስተዋጽኦ ሊያበረክቱ ይችላሉ? አስተሳሰብን፣ ስነ ልቦናን ማለቴ ነው የሚለውንም ነገር አብረህ እንድታነሳው ፈልጌ ነበረ።
ማዝዬ በጣም ደስ ይለኝ ነበረ በዚህ ላይ መልስ ለመስጠት ብችል። ምንም ያላጠናሁት የማላቀው ነገር ስለሆነ በጣም በጣም ignorant ስለሆንኩ ማለት ነው በሚያሳፍር መንገድ እንደ ብዙ ኢትዮጵያውያን።
ግን አልችልም። ለዚሁ በዚሁ እንደመድበዋል።
አዎ፣ ስለዚህ ignorance ኤን admit በማድረግ ብንደመድመው ይሻላል በዚህ ዙር።
በጣም ጥሩ። አድማጮቻችን፣ ከኛ ጋር የነበረው ስሜነህ አያሌው ነው። ስሜነህ የታሪክ መምህር እና ተመራማሪ ነው። እንደኔው ውይይቱን ተደስታችሁበታል ብዬ ተስፋ አደርጋለሁ። አንተን በጣም አመሰግናለሁ። አድማጮቻችንም ከኛ ጋር ስለነበራችሁ ከልብ እናመሰግናለን ሁለታችንም።
ይሄንን እድል ስለሰጠሽኝ ስለሰጣችሁኝ ሸገርንም አንቺንም እጅግ እጅግ አመሰግናለሁ በዚህ ጉዳይ ስለተወያየን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።